ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ከዚህ በፊትም like ላደረጋችሁ፣ comment ላኖራችሁ፣ በአጠቃላይ ለተከታተላችሁ ሁሉ ምስጋና ከልብ ነው። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። የጽዳት ሰራተኛዋና ሚሊዮነሩ ማርክስ ሴቨን በፍርድ ቤት ለመዳኘት ችሎት ላይ ቆመዋል። በርካታ ጉዳዮችን በውክልና የሚያስፈጽመው ማርክስ ሴቨን የዚችን የጽዳት ሰራተኛ ክስ ግን በቀላሉ ሊመለከተው ስላልቻለ ራሱ ተገኝቷል። የጽዳት ሰራተኛዋ ሀዜልና ሚሊዮነሩ ማርክስ ሴቨን ፍርድ ቤት ለመከራከር የቀረቡት አሰሪና ሰራተኛ ሆኖ አይደለም። ይልቁንም ሀዜል የወለድኳት ልጄ ግሬስ ያንተ ነች በማለቷ ነበር። ማርክስ ሴቨን ግን ራሷ ሀዜልም ሆነች ክሷ ህልም እየመሰለው ነው። አይደለም አንዲት የጽዳት ሰራተኛ ቀርታ ሚሊዮነር ጓደኞቹ እንኳን ደጅ ጸንቶ የሚያገኙት ሰው፣ ካገኙትም ከ30 ደቂቃ በላይ የማይሰጣቸው busy ሰው፣ ታዲያ ከዚች የ32 ዓመት የሆቴል ቤት የጽዳት ሰራተኛ ጋር እንዴትና በምን ተገናኝተው ልጅ ወለድኩልህ እንደምትለው ለራሱም ሆነ ለቤተሰቦቹ እንዲሁም ለሚያውቁት በሙሉ እንቆቅልሽ ነበር። በተለይም ለራሱ ታምር ሆኖበታል። ከሀዜል ጋር ፈጽሞ ምንም አይነት ግንኙነት እንደሌለውና ሊኖረውም እንደማይችል ተናገረ። ልጅ ነች የተባለችው ሕፃኗ ግሬስም በጭራሽ የእሱ ልጅ ልትሆን እንደማትችል እርግጠኛ ሆኖ ለማስረዳት ሞከረ። የማርከስ ሴቨን ጠበቃ ሀዜል የገንዘብ ችግር ስላለባት እርዳታ ፈልጋ እንጂ ደንበኛው ከእሷ ጋር ልጅ እስከ መውለድ ድረስ አይደለም አይቷት እንኳን እንደማያውቅ አስረዳ። የእውነትም ማርከስ ሴቨን ሀዜል ዓለም ላይ እንኳን እስከ መፈጠሯ የሚያውቀው ነገር የለም። ግራ ቀኙን ሲሰሙ የቆዩት የመሃል ዳኛው በእጃቸው ያለውን የዲኤንኤ የምርመራ ውጤት የያዘ ፖስታ ለመክፈት ተዘጋጁ። የታዳሚውም ሆነ የባለጉዳዮቹ አይኖች ሁሉ የመሃል ዳኛው ላይ አረፉ። ዳኛው የታሸገውን ፖስታ ከፍተው ውጤቱን ለማንበብ መዘጋጀት ጀመሩ። ታዳሚ ሁሉ ለጽዳት ሰራተኛዋ ሀዜል ቀድሞ ማፈርና ማዘን ጀምሯል። ማርክስ ሴቨን ውድ ጊዜውን ያለ አግባብ ያባከነችበትንና እንዲሁም ባላሰበው ሁኔታ ፍርድ ቤት ያመላለሰችውን፣ የተከበረ ስሙን በሐሰት ያነሳችውን እቺን ውሸታም ሴት በተግባሯ ስትሸማቀቅና አንገቷን ስትደፋ፣ ከዛ ደግሞ መልሶ በስም ማጥፋት ወንጀል ከሶ እድሜ ልኳን ከፍላ የማትጨርሰውን የገንዘብ ካሳ ሲያስፈርድባት እየታየው በፈገግታ እየታዘባት ነበር። ሀዜል በበኩሏ ግን ሕፃኗ ግሬስ የሚሊዮነሩ ማርከስ ሴቨን ልጅ ስለመሆኗ የቅንጣት ታክል ሳትጠራጠር በልበ ሙሉነት የፖስታውን መከፈት እየጠበቀች ነበር። የ32 ዓመቷ ሀዜል በአንድ ትልቅ ሆቴል ውስጥ የጽዳት ሰራተኛ ነች። የ43 ዓመቱ ማርከስ ሴቨን በሳምንት 2 ቀናት ወደዚህ ሆቴል በመምጣት የሚያሳልፍ ደንበኛ ነው። ታዲያ እሱ ወደ ሆቴሉ መጥቶ የሚያድርባቸው ቀናት በሂደት ተለመዱ። እንደ አጋጣሚ ደግሞ ማርከስ ሴቨን ከሚመጣባቸው 2 ቀናት ውስጥ ሀዜል ቋሚ ተረኛ ነች። እነዛን ቀኖች መርጦ ለምን ወደ ሆቴሉ እንደሚመጣ ከራሱ ውጭ የሚያውቅ አልነበረም። ሀዜል ሚሊዮነሩ ማርከስ ሴቨን ወደ ሆቴሉ ሲመጣ አንድም ቀን ሰው አስከትሎ አይቶ አታውቅም። የጽዳት ሰራተኛዋ ሀዜል ሳይታወቃት ትኩረቷን ሳበው። አለባበሱንና እርጋታ የተሞላበት አረማመዱን አደነቀችለት። ወደ ሆቴሉ በሚመጣባቸው በነዛ ቀናት ልታየው እየጓጓች መጠበቅ ጀመረች። ማነው? ምንድነው የሚሰራው? የምታውቀው ነገር የለም። እዛ ሆቴል የሚመጡት ሰዎች በአብዛኛው የቢዝነስ አሊያም ታዋቂ ሰዎች እንደሆኑ ታውቃለች። የሚሰራውም ሆነ ማንነቱ አላስጨነቃትም። የ32 ዓመቱ ሀዜል በአስገራሚ ሁኔታ ልክ እንደ አፍላነቷ ጊዜ ሁሉ ከማርከስ ሴቨን የአይን ፍቅር ያዛት። እሱ በመጣ ቀን ከዛ ሆቴል ስራዋን ጨርሳ ወደ ቤት ለመሄድ ቅር ቅር ይላት ነበር። ማርከስ ሴቨን ሲመለከቱት ዝምተኛ ሰው ይመስላል። ለምን ብቻውን ይሆናል? ምን ገጥሞት ይሆን የሚለው ጥያቄ ሳትፈልገው ይመላለስባት ነበር። ሀዜል ባለችበት ደረጃ ከሱ ጋር አንዲትም ቃል እንኳን የመለዋወጥ እድልም ድፍረትም እንደሌላት ታምናለች። በሆቴሉ አንድም ቀን አደረ ሁለት ቀን ቆይታውን ጨርሶ ሲሄድ እሱ አርፎበት ከነበረው ክፍል ለመግባት ምን እንደሚያጓጓት አታውቅም። ግን ደግሞ እሱ ወዳደረበት ክፍል በደስታ ዘው ብላ ስትገባ ሁሌም የቆሻሻውን ቅርጫት የምታነሳውና የምትወለውለው የጽዳት ሰራተኛ ቀድማ ትገኛለች። ያችኛዋ ስትወጣ ሀዜል አንሶላ ለመቀየርና ያደረውን ለመውሰድ በተሯ ትገባለች። ሁሌም ሀዜል ያደረበትን አንሶላዎች ካልጋው ላይ ከመግፈፏ በፊት አልጋው ላይ በደረቷ ተደፍታ ጠረኑ ምን ምን ሊል እንደሚችል ባፍንጫዋ ታነፈንፋለች። ይህኔ የትም አሽትታው የማታውቀው ሽቶ ባፍንጫዋ ይሞላል። አይኗን ጨፍና በፈገግታ ተሞልታ በደስታ ትምገዋለች። በዛ ክፍል ውስጥ ሳይታወቃት ከ10 እስከ 15 ደቂቃዎችን ታሳልፋለች። ከዛ ደግሞ ቀጣይ የሚመጣባቸውን ቀናት ቁጭ ብላ ታሰላለች። ሀዜል ስለ ማርከስ ሴቨን የምታውቅበት አንድም መንገድ ባይኖርም ቀን በቀን ስለሱ ታስባለች። ሀሳቧ በበዛ ቁጥር ደግሞ ይበልጥ ትወዷለች፣ ትጨነቃለች። ከዛ ደግሞ ምን ገጥሞት እንደሆነ ሳይታወቅ ለአንድ ወርና ከዛ በላይ ጥፍት ይላል። የቆየውን ያህል ጊዜ ቆይቶ ሲመጣ የጠወለገው ፊቷ እሱን በማየት ብቻ በፈገግታ ይለመልማል። ሀዜል በዚህ መልኩ ለወራት በማርከስ ሴቨን ፍቅር በስሜት ከፍታና ዝቅታ ተሰቃየች። አንዳንዴ እረ ምን እየሆንኩ ነው ስትል ራሷን ትጠይቃለች። መልስ የላትም። ማርክስ ሴቨን በሚመጣበት ቀን ጥጓን ይዛ አይኗን እያንከራተተች ትጠብቋለች። መጥቶ ወደ ያዘው ክፍል አልፎ ሲሄድ ራቅ ብላ አይኗን ሳታርገበግብ ታየዋለች። እሱ ግን አንድም ቀን አስተውሏት አያውቅም። ሀዜል ማርከስ ሴቨን ሲገባ እንጂ ጠዋት ሲወጣ አይተው አታውቅም። በጠዋት ወጥቶ እንደሚሄድ ገመተች። ሁሌም ክፍሉን የምትወለውለውና የቆሻሻ ቅርጫት የምታወጣው የጽዳት ሰራተኛ ቀድማ ስለምትደርስ ክፍሉ ተጸድቶ ታገኘዋለች። የእሷ ድርሻ የሆነውን ነባሩን አንሶላ አንስታ አዲሱን አንሶላ ቀይራ ወጥታ ትሄዳለች። ነገሮች በዚህ ሁኔታ ቀጠሉ። ሀዜል ቆይታ ግን ማርከስ ሴቨን ሲገባ ብቻ ሳይሆን ጠዋት ሲወጣም ልታየው ፈለገች። እናም እሱ ወደ ሆቴሉ ለማደር በመጣበት ቀን ከወትሮ በተለየ በጠዋት ወደ ሆቴሉ መጣች። የዛን ቀን ያችኛዋ የጽዳት ሰራተኛም አልቀደመቻትም። ማርከስ ሴቨን ከክፍሉ እስከሚወጣ በጉጉት መጠበቅ ጀመረች። በኋላ ግን የማርከስ ሴቨን ክፍል ሲከፈት አንድ ያልጠበቀችው ነገር ጋር ተፋጠጠች። ከአንዲት ቅምጥል ወጣት ጋር እጅ ለእጅ ተያይዞ ከክፍሉ ወጥቶ ባጠገቧ አለፈ። ሀዜል አይኖቿን ባቀረሩ። ምን ያህል እንደወደደችው ያወቀችው የዛን ቀን በተሰማት ስሜት ነበር። ገና በጠዋቱ ውስጧ በመከፋት ተሞላ። ለምን በጠዋት መጣው ስትል ተጸጸተች። ስለዚህ እስከ ዛሬም ብቻውን አልነበረም ማለት ነው ስትል ገመተች። ሀዜል ማርክስ ሴቨን ያደረበት ክፍል ገብታ ስቅስቅ ብላ አለቀሰች። ከዛ ደግሞ እንደገና ብቻዋን እንደ እብድ ከት ብላ ሳቀችና ልክ ከሌላ ሰው ጋር እንደምታወራ ሁሉ ከራሷ ጋር ማውራት ጀመረች። አልጋ አንጣፊዋ ሀዜል አንዳንዴ እኮ ደረጃሽን ትረሺዋለሽ፣ ሳይታወቅሽ ሞኝ ሆነሽ ነበር ማለት ነው ለካ አለች ጮክ ብላ። ሲጀመር እንዴት ብዬ ወደድኩት አቤት ድፍረት ስትል ራሷን ታዘበችው። ከአቅሟ በላይ እንደተመኘች ተሰማትና ለራሷ አዘነች። እንባዋን ጠራርጋ ፊቷን ለቅለቅ ለማለት እዛው ክፍል ውስጥ ወዳለ መታጠቢያ ክፍል ገባች። ከዛም አይኗ ድንገት የቆሻሻ ማስቀመጫ ቅርጫት ላይ አረፈ። በጣት የሚቆጠሩ ጥቅም ላይ የዋሉ ኮንዶሞችን ተመለከተች። እንደ አዲስ አይኖቿ በእንባ ተሞሉ። ከዚህ በፊት የምትቀድማትና ክፍሉን የምትወለውለው ሰራተኛ ክፍል ውስጥ እንዳለች መጣችባት። ሀዜል መከፋቷን ለመደበቅ ሞከረች። ያችኛዋ ሰራተኛ ዛሬ ሀዜል በጠዋት መጥታ ስለቀደመቻት አዲስ እየሆነባት ሰላም ብላት በቀጥታ ስሯ የሆነውን እነዛን ኮንዶሞች የያዘውን የቆሻሻ ማስቀመጫ እያስጠላት ይዛ ወጣች። ከዛ በኋላ ሀዜል ማርክስ ሴቨን ወደ ሆቴሉ በሚመጣባቸው ቀናት ሁሉ ያችኛዋን ሰራተኛ በመቅደም በማለዳ መምጣት ጀመረች። ማርከስ ሴቨን ከአንዲት ሴት ጋር ሳይሆን የተለያዩ ሴቶችን ይዞ እንደሚመጣ በአይኗ በብረቱ አየችው። እንደዛም ሆኖ እንኳን ልትጠላው ሞክራ አለመቻሏ ራሷን አስገረማት። አንድ ቀን ክፍሉን የምትወለውለው ሰራተኛ መጣች። የተቀየሩትን አንሶላዎች ስትመለከት ሀዜል ቀድማት መጥታ እንደነበር ተረዳች። የተለመደ ስራዋን ለመስራት ቅርጫቱን ስታነሳው ሁሌም ለማየት የሚያስጠላትን ጥቅም ላይ የዋሉ ኮንዶሞች ባለማየቷ ደስ አላት። ከዛ በኋላ እቺ ሰራተኛ ለተወሰኑ ቀናት ያክል ሀዜል በተከታታይ ቀድማት ደርሳ አንሶላዎቹን ቀይራ ነው የምታገኛት። በተመሳሳይም ማርከስ ሴቨን እዛ ሆቴል ባደረባቸው ቀናት ሁሉ የምታገኘው ኮንዶም አልባ ቅርጫት ሆነ። ከዛ ግን ከረጅም ቀናት በኋላ ሀዜል ቀስ ብላ ተረጋግታ መምጣት ጀመረች። እንደ በፊት ሁሉ ክፍሉን የምትወለውለው ሰራተኛ ቀድማት መገኘት ጀመረች። ሰራተኛዋ እንደገና እነዛኑ ጥቅም ላይ የዋሉ አስቀያሚ ኮንዶሞች ቅርጫቱ ላይ ማግኘት ጀመረች። ከጥቂት ወራት በኋላ ሀዜል ነፍሰ ጡር ሆና ታየች።
ባል እንዳላገባች አብረዋት የሚሰሩ ሰዎች ያውቃሉ። ልክ ልጇን እንደወለደች ከሆቴሉ ደንበኛ ማርከስ ሴቨን ጋር መካሰሷ ሲሰማ ያቺ የቆሻሻ ቅርጫቶችን ከየክፍሉ የምትለቅመው ሰራተኛ ለተወሰኑ ጊዜያት ማርከስ ሴቨን አድሮ ልታያቸው ያልቻለቻቸውን ጥቅም ላይ የዋሉ ኮንዶሞች አስታወሰቻቸው። ሀዜል ለልጇ አስፈላጊውን ነገር ያደርግ ስትል ማርከስ ሴቨንን ከሰሰችው። ማርከስ ሴቨን በበኩሉ እኔ ባለትዳርና የልጆች አባት ነኝ፣ እቺ አጭበርባሪ ሴት ነች ሲል ለመከላከል ሞከረ። እውነታው ግን ያንን አያሳይም። ፍርድ ቤቱም የዲኤንኤ ምርመራ እንዲደረግ ባዘዘው መሰረት የመሀል ዳኛው ውጤቱን የያዘውን ፖስታ በጥንቃቄ ቀደዱና ለችሎቱ ታዳሚ ያነበቡ። የሀዜል ልጅ ግሬስ የእውነትም የማርከስ ሴቨን ልጅ ሆና ተገኘች። አንዳች ታምር የሆነበት ማርከስ ሴቨን የዲኤንኤ ምርመራው እንደገና እንዲደረግ ጠየቀ። አሁንም የውጤት ለውጥ አልነበረም። ስንት ዓመታት አብራ የኖረችው ሚስቱ በላዩዋ ላይ እንደሄደባት ስታውቅ የሀብቱን ግማሽ ተካፍላ ተለየችው። ሀዜል ማርክስ ሴቨን ሚስትና ልጆች እንዳሉት ስታውቅ አዘነች። ማርክስ ሴቨን ሀዜል አልፎ አልፎ የሚያድርበት ሆቴል ሰራተኛ እንደሆነ ሲያውቅ አንዳች ከጀርባ የተሰራበት ተንኮል እንዳለ ጠረጠረ። በኋላ ግን በብዙ ጥረት እንደተረዳው ከሚስቱ ተደብቆ ሆቴል ባሳለፈባቸውና ተጠቅሞ እንደ ቀላል ቅርጫት ላይ የወረወራቸው ኮንዶሞች ያመጡበት ጣጣ እንደሆነ ደረሰበት። የሀዜል ሀሳብ ገንዘብ አልነበረም። ስለ እሱ ሀብት የምታውቀው ነገር የለም። ግን ማርከስ ሴቨን ድርጅቶችን የሚያስተዳድር ሚሊዮነር ነበር። በፍርድ ቤት ተገዶ ለልጁ አስፈላጊውን ነገር እንዲያደርግላት ተደረገ። በጊዜው ውጤቱ የት እንደደረሰ ባይታወቅም ያለ ፍላጎቴ የልጅ አባት እንደሆን ተደርጌያለሁ ሲል ከሷት ነበር። በዛ መልኩ ሀዜል ብቸኛ ልጇን አሳድጋለች።